በማርያም ሀይሚዬ መጥቻለሁ እኮ ነው። ሀይሚ ነው ያው በእግዚአብሔር መጥቻለሁ እኮ። ምንድን ነው የሚያስለቅስሽ?
በጣም ነው ያስከፋኝ።
ለምን መጣሁ እኮ አይደል እንዴ?
የመጣሁ አልመሰለኝም ነበር
እኮ መጥቻለሁ። ቀጠልኩሽ በቃ የኔ አልቃሻ መጥቻለሁ እኮ። አታልቅሽ። እሺ ቀና ቀና ቀና።
ወይም በእናትህ
ወይኔ እናቴ መጣሁ እኮ በቃ አታልቅሽ።
አላመንሽም? አላመንሽማ?
ለምን አልመጣም አልከኝ?
አይተሃል? እኔ እየነገርኩህ አንተ ነህ።
ይኸው መጣሁ እኮ በቃ ይቅርታ አድርጊልኝ። እሺ ደግሞ እሺ።
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትሆኝ።
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ። እሺ መሄዱን ሂጂ እኮ ግን እንደ በፊቱ አንሆንም ስትይኝ እኮ ነው ጸጥ ያልኩሽ። ቀና ብለሽ አውሪኝ እስኪ።
እሺ ልቀቀኝ። በጣም ነው የከፋኝ።
ኩሽ በቃ ይቅርታ፣ ይቅርታ እናቴ። ሀይሚ ሀይሚ እኔ እኮ የምር ኧረ በእግዚአብሔር
ግድ ነው የመጣው አስጨንቀው እንጂ ልትመጣ አልነበረም። የምር ስሄድም ዝም ብለህ ሸኘኸኝ። ከዛ በኋላ ደግሞ አይቼዋለሁ፣ ቪዲዮን አይቼዋለሁ፣ ቪዲዮን አይቼዋለሁ። በራስህ ፍላጎት ልትመጣ አልነበረም። ይሄን ያክል ነው ማትወደኝ።
እንዳይበጠበጥ ፈልጌ ነው በማርያም። እኔ እኮ ላስብበት ብዬ ነው እንጂ እኮ መምጣት አይቀርም።
እኔ እናት ግን ማን ነው እንደኔ እግዚአብሔርን አይምዬ ስታለቅስ በቃ የሆነ ልቡ በቃ ፍስፍስፍ ያለ ሰው ማለት ነው። ወይኔ አረ ወይኔ ፍቅር፣ አረ ወይኔ ፍቅር! ለምንድን ነው ሰዎች እንግዲህ እንደዚህ የምታደርገው አንተ? ሰላም ውድና የተከበራችሁ የኔ እንቁና ውድ የሆናችሁ ቤተሰቦች ደህና ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ውዶቼ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንድትቀላቀሉኝ በትህትና እየጠየቅኳችሁ ውዶቼ እና ማለት ነውና ትላንትና ቪዲዮ መስራት አልቻልኩኝም እና የምሬ ነው የምላችሁ ሀይሚዬ ስታለቅስ እንዴት ልቤ ስፍስፍ እንዳለ በቃ አትጠይቁኝ። የጌታን ቢሆን አሳዘነችኝ። በቃ የኔ እናት እኔ እሷ ስታለቅስ በነገራችን ላይ ማየት አልፈልግም። እና ብሩኬ በቃ በእናትህ አሁን አሁን ማለት ነው እቺ ልጅ ከዚህ በላይ መጎዳት አለባት ብዬ አላስብም። ውዶችዬ ሊረዳት ይገባል። እኔ የፈለጋችሁትን ነገር በሉ። ትላንት ባየሁት ቪዲዮ ማለት ነው ታውቃላችሁ በቃ ሀይሚ በጣም ብሩኬ እንደምትወደው ተረድቻለሁ። ሁለተኛ በቃ ከዛ ሲሄድ ለምን አላስቀረኝም? ለእኔ ቦታ የለውም ማለት ነው። እኔ ለሱ ምንም ነኝ ማለት ነው። እንደዛ አይነት ነገር ይሰማታል። እርግጥ ብሩኬ እሷ እንድትሄድ ፈልጎ አይደለም እሱ ባይናገር ራሱ ግን ብሩኬ ታውቃላችሁ፣ እሱን ጎዳውም ጠቀመውም አይሚን የሚያስደስታት ነገር ማድረግ ይወዳል። አይሚን ደስተኛ የሚያደርጋት ከሆነ በቃ ደስተኛ የሚያደርጋት ከሆነ በቃ ምንም ይሁን እሺ ነው የሚለው እና አይምዬ ደግሞ ለምንድነው ምንም ነገር ሳደርግ ዝም የምትለኝ? ጥፋትም እያጠፋው ዝም እንድትለኝ አልፈልግም፣ የረፊ እንድትለኝ እፈልጋለሁ። ያንን ነው እንግዲህ እያለች ያለችው። እኔ ሲሄድ ለምን አላስቆምከኝም? እዛ በቃ ደውሎ አይምዬ አትይ ብላት ደስታው ነበር ከንግግሯ ግን ውዶቼ እኔ አሁን እውነት ብሩክ ቀለበት ቢያደርግላት ብዬ ተመኘው። ያው ፍቅረኛሞች ፍቅረኛሞች እንደሆነ እናውቃለን። ነገር ግን በቃ ዓለም እንዲያውቅላት ትፈልጋለች። ይሄ ብሩኬ ልትረዳት ይገባል። እናም ደግሞ አዲስ ነገር አለ እያለ ነበረ። ማን ነው በቀደምታ ፍፄና ቡሬ ሲያወሩ በደንብ ሰምታችኋል። እኛ ይህን prank ስናስብ የሆነ ነገር ጀምረ የሆነ ነገር አስበን ነው። ስለዚህ እንደውም ያሰብነውን ነገር ለማሳካት የግድ ቡታጀራ መሄድ አለብን እየተባባሉ ነበር። እና ብቻ ለማንኛውም ውዶቼ አሁን ላይ በቃ ብሩኬ እኔ እንጃ አላቅም። እኔ ማለት ፍቅራቸውን እዛው በውስጥ ቢያደርጉ ደስ ይለኝ ነበር፣ ይፋ ባይወጣ። ግን ደግሞ አይምዬን ደስተኛ ያደርጋታል ብዬ አስባለሁ። ይሄ ነገር ሰው ቢያውቅላት በጣም ደስተኛ የሚያደርጋት ብዬ አስባለሁ። በሁለታቸው መሀል ያለውን ነገር በጣም የተረዳችው ይመስለኛል፣ ምን ያህል አንዳቸው ለአንዳቸው ቦታ እንዳላቸውና ብቻ በኢየሱስ ትላንትና በጣም ሀይሚዬ ያሳዘነችኝ። በነገራችን ላይ ብሩኬ አልቅሰዋል፣ አይታችሁ ከሆነ ማለት ነው። የወንድ ልጅ እንባውን ማሳየት አይፈልግም እንጂ ብሩኬ ራሱ እንባውን እየጠረገ ነበር፣ ልክ እንደ ሀይሚ እንትን ባይልም ማለት ነው። እና ብቻ ሀይሚ የኔ ቅመም የኔ smart ማለት ነው። ትላንትና በጣም ነው ልቤን የሰበረችው እና ብሩኬ እባክህ ተረዳት፣ በቃ እዚህ ጋ ይብቃ ሁሉ ነገር ተረዳትና የምታደርገውን ነገር አድርግ። ሀይሚዬን ያስደስታታል የምትለው ነገር ሀይሚዬን ደስተኛ ያደርጋታል፣ የድሮ ሳቋን ይመልስላታል። እንግዲህ አሁን ታርቋሉ። ልረጋጋ ጊዜ ስጠኝ ነው ያለችው። ጊዜ ሰጥቼ ደውል ማነው ተረጋግቼ ወደ ራሴ ተመልሼ እደውልልሃለሁ እናወራዋለን ብለዋለች። ዛሬ ደስ በሚል ቪዲዮ ቢያንስ ዛሬ እንደ ታርቀው normal ሆኖ ይመጣሉ። ግን ነገ ከነገ ወዲያ መልካም ነገር ወይም ደግሞ ጥሩ ነገር ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ሀይሚዬ በቃ ሁሉ ሰው ቢያቅላት በእሷና በሱ ማል ያለውን ፍቅር ደስ ይላታል። እኔ በቀደምታ ነው እንደውም በቃ አንተን ነፃነትን ልሰጥ ይገባል ስትለው ብዙ ነገር እንትን ያልኩት ማለት ነው። ይሄ ማለት ሀይሚ እኔ ከሱ ጋር ቪዲዮ ላይ በተደጋጋሚ ሰዎች ሲያዩን ፍቅረኛ ማሞች ነው። ስለዚህ እሱ ከሌላ ሴት ጋር እንዳያወራ እያደረግኩት ነው። ያንን በማሰብ ነው ነፃነትን ልሰጥ ይገባል ያለችው። ብሩኬ ደግሞ ታውቃላችሁ ሀይሚ ማጣት አይፈልግም። ሀይሚ የብዙ የስኬቱ ምንጭ ነች ማለት ይቻላል። ታውቃላችሁ አንዳንዴ እግዚአብሔር ሲባርካችሁ በሰው ነው የሚባርካችሁና የስኬቱ ምንጭ ነች። እስኪ ብሩኬ ከብሩኬ ጋር የጀመሩትን ጓደኞቹንና ብሩኬን ምን ያህል ልዩነት እንዳላቸው ማየት ራሱ ትችላላችሁና አንዳንዴ ፈጣሪ ሊለውጣችሁ ሊቀይራችሁ ሲፈልግ ሰው ነው የሚሰጣችሁ። ለቡራም ሀይሚን ሰጠ ብዬ ነው ማስበው ማለት ነው እኔ ለቡራም ሀይሚ ሰጠው ብዬ ነው ማስበው። እንደውም ለሀይሚዬም እንደዛው ከጎኗ የሚሆን የሚንከባከባት የሚወዳት። ትላንትና ግን አይታችሁ በቃ እማላቀው ሰው የሆንክብኝ በቃ እዛ ጋ እኮ ወይን አብረኸኝ ብትመጣ ወይን ደግሞ ብታስቀረኝ በጣም ነበረ ደስ የሚለኝ ነው ያለችው። በቃ ማለት ያ ነገር ለእሷ የሆነ በቃ ትልቅ ቦታ ይኖረው ነበር። ግን ቡራ በዛ ሰዓት ደግሞ ብሩኬ እኔ ተናድጄ ስለነበረ አንቺም እኔ እናንተ እንደ በፊቱ መሆን አንችልም ብለሽ ብዙ ነገር የተናገርሽ ስለነበረ በነዶት የማይሆን ቃላቶች ተናግሬሽ ይበልጥ ከምንቀያየም በማላቸው ታውቃላችሁ የሰው ልጅ መቼም ስጋ ለባሽ ነንና ስንናደድ አንዳንዴ የምንናገረውን አናቅምና ለሚያልፍ ቃል የማያልፍ ቃል አትናገር ይባላል። ግን ስትናደዱ ደግሞ የምትናገሩትን ነገር አታደርጉ አታውቁም። በዛን ሰዓት ደግሞ ያ ነገር ደግሞ ሀይሚ አሁን በ prank ኡ ላይ የተናገሩት ንግግር ብዙ ነገር በአይምሮዋ ላይ እንትን ብሏል። እነሱ ለ prank ብሎ ነው፣ ግን እሷ ብዙ ነገር ነው save ያደረገችው በጭንቅላቷ ላይ ማለት ነው። እና ስለዚህ አንዳንዴ በንዴት የምናደርጋቸው ነገር ካለፈው በኋላ ይጸጽተናል። ባላደረግኩት ባልሆነ ምናምን እንላለን እና ከዛ አንጻር ነው ይመስለኛል። እና ለማንኛውም ውዶች ደስ በሚል ነገር ይመጣል ብዬ ተስፋ አደርጋለሁ።